ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። የተጀመሩ ስራዎችን መጨረስ፣ አጀንዳዎችን መቅረጽና ይፋ ማድረግ የቀጣይ አቅጣጫዎች ናቸው ሲሉ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ያከናወናቸውን አበይት ስራዎችና የቀጣይ የትኩረት አቅጣጫዎችን አስመልክቶ ለሚዲያ ባለሙያዎች ገለጻ አድርጓል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
ባለፉት 3 ዓመታት የተከናወኑ አበይት ተግባራትን አስመልክቶ ለጋዜጠኞች መግለጫ የሰጠው የሀገራዊ ምክክር ኮሚሽን አካታችና አሳታፊ ሀገራዊ ምክክር ማድረግ ላይ ትኩረት አድርጎ ሲሰራ መቆየቱን ገልጿል። በዚህም በ10 ክልሎችና በ2 ከተማ አስተዳደሮች ከ1000 በላይ ወረዳዎችን ያማከለ የተሳታፊና የአጀንዳ ማሰባሰብ ወሳኝ ምዕራፎች ተጠናቀዋልም ብሏል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከእቅዱ አንጻር ጥሩ አፈጻጸም የታየበት የተሳታፊ ልየታ አካታች ሆኖ መካሄዱንም ገልጸዋል።
ሀገራችን ላለችበት ሁኔታ መሰረታዊ የሆኑ መንስኤዎችን ለመለየት የተሄደበት መንገድ ለሀገራችን አዲስ ምዕራፍ ከፋች ነው። በዚህ መሰረት ተሳትፎ እዚህ ላይ እንደምታዩት 29.7% ሴቶች መሳተፍ ችለዋል። በወረዳ ደረጃ እኛ ሀገር ውስጥ ብዙ ጊዜ ችግር ከሚደርስባቸው ወይም ከሚገለሉ ማህበረሰብ ክፍሎች ውስጥ የአካል ጉዳተኞች ናቸው። የአካል ጉዳተኞች በዚህ ምክክር ሂደት ውስጥ ጠንካራ ቦታ እንዲኖራቸው ስነ ዘዴው ያመላክታል። ስነ ዘዴ የምለው methodology ማለት ይሄ ነው። በዚያ መሰረት ከ5 እስከ 6% እንዲሆኑ ስነ ዘዴው ያመላክታልና እዚህ ላይ 5% አካል ጉዳተኞች ከ1333 ወይም በ1231 ወረዳዎች ውስጥ ከእቅዱ 92.4 የተሳታፊዎች ልየታ አፈጻጸም እንዳለ ይህ slide ያሳየናል።
ከ1200 በላይ ጥቃቅን ንዑስ ቡድኖች የአጀንዳ ሰነድን ጨምሮ ተጨማሪ 192 የተጠቃለሉ ሰነዶች ከተለያዩ የማህበረሰብ ክፍሎች ተሰብስበዋል ያሉት ፕሮፌሰሩ በ3 ዓመቱ ኮሚሽኑ ፈተና የነበሩበትን ችግሮችም አንስተዋል።
ሌላው በትጥቅ ትግል ላይ ያሉ ወገኖቻችን ነው። ጥያቄዎቻቸውን ወደ አጀንዳ መንዝረው ወደ dialogue እንዲያመጧቸው ከመጠየቅ አንድም ጊዜ አልተቦዘነም እና ይሄ እንግዲህ አሁንም ሁላቸውም ስላልመጡ እንዲመጡ አለመምጣታቸው ግን እንደ challenge የተወሰደ ነው። ስራው ስፋትና ጥልቀት ከሚያስፈልገው ጊዜ በላይ መውሰዱ እነኚህ ነገሮች ፈታኞች ናቸው። ስለዚህ ይህንን የ3 ዓመት ጊዜ ምንም እንኳን ከመጀመሪያውም ትንሽ ጊዜ ቢሆንም እነኚህ ራሳቸውን የቻሉ ትልልቅ challenge ኦች ነበሩ።
በሕዝብ ተወካዮች ምክር ቤት የተሰጠው ተጨማሪ አንድ ዓመት ጊዜ ቀጣይ ስራዎችን ለማጠናቀቅ በቂ ነው ወይ በሚልና ከታጠቁ አካላት ጋር ተያይዞ ከጋዜጠኞች ለቀረበላቸው ጥያቄ ኮሚሽነሮቹ ምላሽ ሰጥተዋል።
ምክክር በዚህ ሰዓት ውስጥ ይህን ምክክር ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡን የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተደማምጠው ተመካክረው የሚወስዱበት ሂደት ስለሆነ ያንን እንግዲህ በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ። ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል።
ሁሉ ያልተቀበለው፣ በተለይ በአማራ አካባቢ ሁሉም ያልተቀበለውን ማድረግ legitimacy ያሳጠሙ ያላችሁት ሁሉ የምትለው ቃል በ logic ስህተት ነው። ሁሉም አይደለም። በጣም የተቀበሉ ህዝቡን እዛው ጎንደር ነበርኩኝ ራሴ እዛው ፊት ለፊት ከህዝብ ጋር ምን ያህል ውስጥ ተቀባይነት እንዳለው ሙሉ፣ ፍጹም፣ ሁሉ፣ ሁልጊዜ እነዚህ ቃላት በ logic በጣም አስቸጋሪዎች ናቸው። በጣም መጠንቀቅ አለብን።
የአማራ ክልል ሁኔታ ይታወቃል። በዚህ ልክ የአማራ ክልል ሁኔታ እየታየ ምክክር ማድረጉ luxurious ነው የሚለውን በተመለከተ luxurious አይደለም። እንደውም ችግርና ግጭት ባለበት አካባቢ ነው ምክክርና ውይይት መደረግ ያለበት እንጂ luxurious ሊሆን አይችልም፣ በዛም ሊተረጎም አይችልም።
ጥያቄ አለን የምትሉ ወገኖች ኑ ነው የተባለው። በሶስተኛ አገርም ቢሆን ድርድር ልታደርጉ የምትችሉበትን ሁኔታ as much as possible ይሄ ኮሚሽን ያንን ሁኔታ ያመቻቻል ተብሎ ተገልጿል። እስካሁን ድረስ at least በመርህ ደረጃ እንኳን እንቀበላለን ብሎ ወደፊት የመጣ የለም።
በአማራ ክልል አራት አካባቢዎች የተሳታፊ ልየታ መጠናቀቁ የተገለጸ ሲሆን በቀጣይም የአጀንዳ ማሰባሰብ ስራውን ማጠናቀቅ፣ ለምክክር ጉባኤው አመካካሪዎችን ማመቻቸትና ማሰልጠን ትኩረት ከሚደረግባቸው ዘርፎች መካከል ናቸውም ተብሏል።
የገቢዎች ሚኒስቴር ካለፈው ጊዜ በተሻለ የዲጂታል ትራንስፎርሜሽንን እውን ለማድረግና የታክስ ስወራን ለመከላከል እየሰራ መሆኑን ሚኒስትሯ አይናለም ንጉሴ ገለጹ። ሚኒስቴር መስሪያ ቤቱ ከክልልና ከከተማ አስተዳደር ኃላፊዎች ጋር የታክስና ጉምሩክ ስርዓትን ለማዘመን ያለመ የልምድ ልውውጥ አካሂዷል። ራይል ደምሰው ዝርዝር አላት።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን የታክስና ጉምሩክ ስርዓትን ለማዘመን ያለመ የልምድ ልውውጥ ከክልልና ከከተማ አስተዳደር ገቢዎች ቢሮ ኃላፊዎች ጋር በማድረግ ላይ ይገኛሉ። የልምድ ልውውጡም በጉምሩክና በገቢዎች መስሪያ ቤት የተከናወኑ ተግባራትን በመጎብኘት የክልል ኃላፊዎች ልምድን በመቅሰም አዳዲስ ተግባራት በክልሎች እንዲተገበሩ ትልቅ አስተዋጽኦ ያለው ነው ብለዋል የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ።
እያንዳንዳችን ክልል ለፌዴራል፣ ፌዴራል ለክልል ያለውን ጥሩ ተሞክሮ የምንቀያየርበት ጭምርም እንደሆነ ማየት ያስፈልገናል። የክልል ገቢ መሪዎች እንደመሆናችሁ የኢትዮጵያ የወደፊት የፋይናንስ ሁኔታን በመቅረጽ ረገድ ወሳኝ ሚናም ይኖራቸዋል። ዛሬ እዚህ የምታገኙት ልምድ አዳዲስ ስልቶችን እንድትቀይሱ፣ የተግባር ማሻሻያዎችን እንድታደርጉ እና የገቢ ኢላማዎችን ለማሳካት አልፎ ተርፎም ሀገራችንን ለማልማት ያለንን ቁርጠኝነት ማጠናከሪያ የሚሆን ሀሳብ የምናገኝበት የምንቀያየርበት ይሆናል።
የሀገርን ወጪ በታክስ ገቢ ለመሸፈን በሀገር አቀፍ ደረጃ ያሉ የገቢ ሰብሳቢ ተቋማትን ማሻሻልና ማሳደግ በሰፊ ሊሰራበት የሚገባ መሆኑን የገለጹት ሚኒስትሯ በቀጣይ የገቢ አሰባሰብ ሂደትን በከፍተኛ ደረጃ በማዘመን ቀልጣፋ ለማድረግ በትኩረት ይሰራል ብለዋል።
ቴክኖሎጂ የታክስ አስተዳደርን በመቀየር ቀልጣፋና ግልጽ እንዲሁም ተአማኒነት ያለው ምቹ አገልግሎት እንዲኖረን ያደርጋል። የዲጂታል መፍትሄዎች በመቀበል የታክስ ስወራን በከፍተኛ ሁኔታ ለመቀነስ የታክስ መሰረትን ማስፋትና የግብር ከፋዮችን የአገልግሎት አሰጣጥ እንድናሻሽልም ትልቅ እድል ይፈጥራል። በተለይ ግብር ከፋዮች ወደ ግብር መክፈያ ቦታዎች ሳይሄዱ ባሉበት ሆነው አገልግሎት ማግኘት እንዲችሉ ትልቅ እድል ይሰጣል። ባለፉት 6 ወራት ክፍያ ከፈጸሙ 36,000 ግብር ከፋዮች ውስጥ በቁጥር ወደ 27,000 የሚጠጉት ወይም ደግሞ በ percentage 77% በኤሌክትሮኒክስ ዘዴ ክፍያ ፈጽመዋል።
ሚኒስቴር መስሪያ ቤቱና የክልል የገቢ ቢሮዎች ያላቸውን ጉድለት በልምድ ልውውጥ በመገምገም ሀገራዊ በሆነ መንገድ ለውጥ ለማምጣት የሚያስችል ሀሳብ መቀያየሪያ መድረክ እንደሚሆንም ሚኒስትሯ ተናግረዋል።
ከአገልግሎት አሰጣጥ አኳያ ያለብንን ውስንነት ገምግመን ሀገራዊ በሆነ መንገድ ማሻሻያ ለማድረግ የሚያስችልም ሀሳብ እንቀያየራለን ብለን እንገምታለን። የገቢው ዘርፍ የስራ እንቅስቃሴ የሀገርን ሁለንተናዊ ልማትና ብልጽግና ለማረጋገጥ ከፍተኛ ሚና ያለው በመሆኑ በተለይ በሀገራችን ከተካሄደው የተሟላ ኢኮኖሚ ሪፎርም አኳያ በተጨባጭ ውጤት ሊመጣበት የሚገባና የሀገራችንን ኢኮኖሚ ዘላቂ በሆነ የፋይናንስ አቅርቦት ለመደገፍ የሚያስችለው ይኸው ዘርፍ ስለሆነ በከፍተኛ መተጋገዝና ትኩረት ልንሰራ ይገባል።
የልምድ ልውውጡ ለ3 ቀናት የሚቆይ ሲሆን ለልምድ ልውውጡ የተገኙት የክልልና የከተማ አስተዳደር የገቢዎች ቢሮ ኃላፊዎችም በሚኒስቴር መስሪያ ቤቱ ግቢ የተሰሩ ስራዎችን ጎብኝተዋል።
በበጀት ዓመቱ ግማሽ ዓመት ከ1 ሚሊዮን በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ ማድረግ መቻሉን የውሃና ኢነርጂ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የ2017 ዓ.ም ግማሽ ዓመት የእቅድ አፈጻጸምን ከባለድርሻ አካላት ጋር ገምግሟል። ቴዎድሮስ ደሴ ዝርዝሩን ይዟል።
የውሃና ኢነርጂ ሚኒስቴር የ2017 ዓ.ም ግማሽ ዓመት የእቅድ አፈጻጸምን በገመገመበት ወቅት በግማሽ ዓመቱ የድንበርና ድንበር ተሻጋሪ ወንዞችን ተጠቃሚነት፣ የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነትና አተገባበር፣ የንጹህ መጠጥ ውሃ አቅርቦት ጥራትና ፍትሐዊ ተደራሽነት ላይ በርካታ ተግባራት መከናወኑን በሪፖርቱ ተመላክቷል። ይሁን እንጂ የውሃ ሀብት አስተዳደርና አጠቃቀም፣ የአገልግሎት አሰጣጥና ተቋማዊ የማስፈጸም አቅምን ማጎልበት እንደሚገባ ነው የውሃና ኤነርጂ ሚኒስትሩ ኢንጂነር ዶክተር ሀብታሙ ኢተፋ ያሳሰቡት።
በተለይ ኢትዮጵያ ውስጥ በሁሉም corner የምንሰራቸው ስራ ትልቁ ድርሻ የሚወስደው የክልል አመራሮች ናቸው፣ የክልል ውሃ ተቋማት ናቸው።
በከተማም በገጠርም ከተጠቃሚነት ጉዳይ ከክልል ክልል ተጠቃሚ አድርገናል ወይ ብለን ስናይ በጣም የሚያኮራ ስራዎችን መስራት ችለናል። ባቀድነው ልክ በጣም ብዙ ስራዎች አሳክተን በየአመቱ ደግሞ ድምሮቹ ስናይ መልካም ስራ የሚባል ማየት ይቻላል። በኢነርጂውም እንደዛው፣ በውሃ ሀብት ዘርፉም እንደዛው። ነገር ግን በጣም ቀላል የማይባሉ የተንጠባጠቡ ስራዎች ደግሞ አሉ።
በከተማና በገጠር ያሉ የህብረተሰብ ክፍሎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ታቅዶ እየተሰራ መሆኑን በመድረኩ ሲሳተፉ የተለያዩ የክልል ውሃና ኢነርጂ ቢሮ ኃላፊዎች ይናገራሉ።
የመጠጥ ውሃ ተደራሽ ለማድረግ የተለያዩ ፕሮግራም የውሃ ተቋማቶች እየተገነቡ ይገኛሉ። ሁለት ወረዳዎችን አይሳይታና ፋምቦ ወደ 8 ቀበሌ ተጠቃሚ የሚያደርግ 50 ሺህ ሕዝብ በላይ ተጠቃሚ የሚያደርግ ስለሆነ እሱም በጥሩ ሁኔታ እየተከናወነ ነው። በቅርቡ ያልቃል ተብሎ ይገመታል።
እንደ ክልላችን ያለው የውሃ ሽፋን 50% ያልዘለለ ነው። ሰው አሁንም ቢሆን የክልሉ ማህበረሰብ ግማሽ ያህሉ የንጹህ መጠጥ ውሃ ፍላጎት ያለበት ነው። የውሃን ችግር ስትፈታ የትምህርትን፣ የጤናን ሁሉን ነው የምትፈታውና ይህን ጭምር በማስተሳሰር በግማሽ ዓመት ሰፊ ርብርብ አድርገናል። ሰው በዚህ ባደረግነው ርብርብም ከ74 ሺህ በላይ ማህበረሰብን ተጠቃሚ የሚያደርጉ የንጹህ መጠጥ ውሃ ፕሮጀክቶችን ለአገልግሎት ክፍት አድርገናል።
እንደኛ ክልል ከ75 ሺህ በላይ የሚሆን የማህበረሰብ ክፍል የንጹህ መጠጥ ውሃ ተጠቃሚ እንዲሆን ማድረግ ተችሏል። እንደ ክልል በየዓመቱ ከ500 ሺህ በላይ የሚሆኑ ዜጎችን ተጠቃሚ እናደርጋለን ብለን አቅደን እየሰራ ነው የምንገኘው። በዚህ ዓመትም ከ500 ሺህ በላይ የሚሆኑ ዜጎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ እየተሰራ ነው ያለው።
በተለይም በድርቅ የተጎዱ አካባቢዎችን በመለየት በመንግስትና መንግስታዊ ባልሆኑ ተራድኦ ድርጅቶች ትልልቅ የውሃ ፕሮጀክቶች እየተገነቡ ስለመሆኑም ተሳታፊዎቹ አንስተዋል።
አካባቢው በድርቅ የሚጠቃ እንደመሆኑ መጠን በዳሊፋጌ ወረዳ አራሚስ የሚባል site ላይ በ CR WASH ፕሮግራም ያው የሚኒስቴር መስሪያ ቤቱም ድጋፍ ተጨምሮበት በዘንድሮ ተጠናቋል። ፕሮጀክቱ ተጠናቆ ወደ 12,000 ሕዝብ በላይ የሚሆን ተጠቃሚ ማድረግ ተችሏል።
አሁንም ለአገልግሎት ያልበቁ ግን በበርካታ ውጣ ውረድና ችግር ውስጥ የነበሩ ፕሮጀክቶችንም አንዳንዱ ፕሮጀክቶች በቃ ተረስተው ቀርተው ያሉበት አድራሻም ሳይታወቅ የነበረውን ከህብረተሰቡ ጋርም ከኮንትራክተር ጋርም ንግግሮችና ውይይቶችን በማድረግ ወደ track አስገብተናል። በዚህ አይነት መልኩ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው።
እንደ ሀገር በበጀት ዓመቱ 460 ሺህ ዜጎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የታቀደ ሲሆን እስካሁን ከ1 ሚሊዮን በላይ ዜጎችን ተጠቃሚ ማድረግ መቻሉን የውሃና ኢነርጂ ሚኒስቴር አስታውቋል።
በደብረ ብርሃን ከተማ አስተዳደር የሚገኙ ጤና ተቋማት ለተገልጋዮች ምቹ እንዲሆኑ የተሰራው ስራ ለሌሎች አካባቢዎችም በተምሳሌትነት የሚነሳ ስለመሆኑ ተነግሯል። በደብረ ብርሃን ከተማ አስተዳደር ጤና መምሪያ ስር የተሰሩ የጤና ልማት ስራዎች የክልል፣ የከተማ አስተዳደርና የዞን የጤና ዘርፍ የስራ ኃላፊዎችና ባለሙያዎች የሚሳተፉበት የልምድ ልውውጥ መርሃ ግብር ተካሂዷል። በላይ ተስፋዬ ተጨማሪውን ይዟል።
በጤናው ዘርፍ የሚጠበቁ ዘርፈ ብዙ ውጤቶችን ለማምጣት ጽዱና ማራኪ ማድረግ እንዲሁም አቅማቸውን ማጎልበት ያስፈልጋል። በዚህ መንገድ የተሻለ ልምድና ተሞክሮ ካላቸው ተቋማት መካከል የደብረ ብርሃን ጤና ጣቢያ አንዱ ሲሆን ሌሎች ባለድርሻ አካላትም ምልከታ አድርገዋል። የጤና ጣቢያው ኃላፊ መኮንን አይተንፍሱ ተቋሙ እየሰጠ ባለው ልዩ ትኩረት የተገልጋዮች ቁጥር መጨመሩንም አመላክተዋል።
ጤና ተቋም የሚመጣው የተገልጋይ ቁጥር በከፍተኛ ደረጃ እየጨመረ ነው የመጣው፣ በሰፊ ደረጃ እየመጣ ነው። ሁለተኛ ጽዱና ማራኪ ሲሆን እዚህ ሲመጣ ደስ እንዲለው የታመመበትን ረስቶ ጤነኛ ሆኖ እንዲመለስ ለማድረግ ሰፊ ስራ ሰርተናል። ከዛ ውጭ ደግሞ የተገልጋይ ቁጥርን ከጊዜ ወደ ጊዜ የዛሬ 4 ዓመት 70,000 ነበር በአመት የሚታየው፣ አሁን በ6 ወር 100,000 ደርሷል። ስለዚህ ከፍተኛ ቁጥር ጨምሯል ማለት ነው።
በክልሉ የሚገኙ የዞንና የከተማ አስተዳደር የስራ ኃላፊዎች ያዩትን የተቀናጀ ትግበራ ወደ አካባቢያቸው ወስደው እንደሚተገብሩትም ገልጸዋል።
Almost ወደ ተሻለ ደረጃ ደርሶ ነው ያየነው ጤና ተቋማቱ። ይህን በመስራት ሂደት ውስጥ ከግብዓት እስከ አመራር ባለው ሂደት ውስጥ በጣም ብዙ ጥረት እንደነበረና በትብብር ነገሮችን መለወጥ እንደሚቻል በጣም ብዙ ነገር እየተማርን ያለ ነው።
ከፋይናንስ ባለፈ የአመራሩና የባለሙያው integration ያመጣው ውጤት መሆኑን አይተናል። የእኛንም ጤና ተቋማቶች እንደዚህ አድርገን ለመስራት ከፍተኛ ጥረት የምናደርግ ነው የሚሆነው።
ሰው አገልግሎት በሚሰጥበት ወቅት በተለይ እጅ ነው ብዙውን በሽታ የሚያሰራጨውና የእጅ ንጽህናን ጠብቆ አገልግሎት ከመስጠት አኳያ ብዙ አበረታች ጅምሮችን እያየን ነው።
በመምሪያው የሚገኙ የጤና ተቋማት ጥራት ያለው አገልግሎት ለመስጠት በቅንጅት እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ በቀለ ገብሬ ገልጸዋል።
8 ጤና ጣቢያና በሁለት ሆስፒታሎቻችን በምንችለው በተቀመጠው ስታንዳርድ መሰረት ሙሉ በሙሉ መሬት ላይ በማስነካት ያንን በመፈጸማችን ጥራት ያለው አገልግሎት ለመስጠት ጤና ተቋሞቻችን ወገባቸውን ጠበቅ አድርገው ጥራት ያለው አገልግሎት መስጠት በሚያስችል ሁኔታ ላይ የተለያዩ የሕክምና ቁሳቁሶችን በማሟላት እየተሰራ ያለበት ሁኔታ ነው ያለው። በርካቶች በሆስፒታል ደረጃ ይሰጡ የነበሩ አገልግሎት እስከ ጤና ጣቢያ ድረስ እንዲወርድ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው።
የአገልግሎት አሰጣጡን ለማዘመን ከተማ አስተዳደሩ ድጋፍ እያደረገ መሆኑን የጠቀሱት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት ይህም አንዱ የትኩረት አቅጣጫ ተደርጎ እየተሰራ እንደሆነ ጠቁመዋል።
አገልግሎት አሰጣጡን የሚያሳልጡ የማዘመን ስራ አንዱ ትኩረት የተደረገው የ digitalization ስርዓት ነው። ወደ digitalization ለማሸጋገር በከተማ የሚገኙ የጤና ተቋማት በርከት ያሉ ስራዎች እየተሰሩ ነውና እሱንም ልምድ የምንወስድባቸው ናቸው ብለን ነው የምናስበው። ከሁሉም በላይ ደግሞ በቅርብ ጊዜ የተጀመረው የጤና ተቋማትን ጽዱ ማድረግ አንዱ የትኩረት አቅጣጫ ተደርጎ እንደ ከተማ አስተዳደር እየተሰሩ በመሆኑ የጤና መሰረተ ልማትን ማስፋፋት ታሳቢ ያደረጉ በከተማችን ተሰርተዋል።
በደብረ ብርሃን ከተማ አስተዳደር የተሰሩ የጤና ተግባራት አቅም እንዳለ ማሳያ መሆኑን የገለጹት የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ ገስጥ ጥላሁን ናቸው።
ጽዱ ተቋምና ምቹ የስራ አካባቢ እንፍጠር ብለን በተግባባነው መሰረት እስከ 6 ወር ባለን ከ33 የጤና ተቋማት በላይ ሞዴል ለመሆን ተቃርበዋል። ከነዚህ ተቋማት ውስጥ ደግሞ እዚህ ደብረ ብርሃን ከተማ የሚገኙት institution ኦቻችን ወይም ተቋሞቻችን ናቸው። ከየት መጥቶ የሚልን 04 ጤና ጣቢያ የፈታ ጤና ጣቢያ ነው። ከየት እንደሚመጣ ያሳየ ጤና ጣቢያ ነው። ስለዚህ ሁሉም ተቋሞቻችን በሚቀጥለው ዓመት ከደብረ ብርሃን የወሰዱትን ተሞክሮ የሚያሳዩ እንዲሆኑ እንፈልጋለን ማለት ነው።
በደብረ ብርሃን ጤና ሳይንስ ኮሌጅ የተከታታይ ሙያ ማጎልበቻ ማዕከል ተመርቆ ለአገልግሎት ዝግጁ ሆኗል። ማዕከሉ በጤናው ዘርፍ እየሰሩ ያሉ ባለሙያዎችን ክህሎት በማሳደግ ረገድ ሚናው የጎላ ስለመሆኑ ተገልጿል። በጤና ሳይንስ ኮሌጅ ውስጥ የተቋቋመው ይህ ማዕከል በዩኒሴፍ ድጋፍ መከናወኑም ተገልጿል። በላይ ተስፋዬ ዝርዝሩን ይዟል።
የደብረ ብርሃን ጤና ሳይንስ ኮሌጅ ከዓለም አቀፉ የህፃናት አድን ድርጅት ጋር በመተባበር ያስገነባውን የጤና ባለሙያዎች ተከታታይ የሙያ ማጎልበቻ ማዕከል አስመርቋል። ይህ ማዕከል በጤና ሳይንስ ኮሌጁ ሲገነባ የጤና ባለሙያዎች አስፈላጊውን ክህሎት ይዘው አገልግሎት እንዲሰጡ ለማስቻል ታልሞ ነው። የኮሌጁ ዲን አቶ ማሙዬ መንገሻም
የጤና ባለሙያዎች በሚሰሩበት ተቋም ላይ ያሉ ስልጠና አስፈላጊነት ሲኖር የሚሰለጥኑበት ማዕከል ነው። ይህ የጤና ሚኒስቴር initiative ነው። ከጤና ሚኒስቴርም ወደ ጤና ቢሮ ወርዶ በዩኒቨርሲቲ ሆስፒታልና በኮሌጆች ላይ እንደዚህ አይነት ማዕከል ተቋቁሞ ጤና ባለሙያዎች አስፈላጊውን ስልጠና እንዲወስዱ ማድረጊያ ነው።
የጤና ሳይንስ ኮሌጁ ብቁ ባለሙያዎችን ለማፍራት የተደረገው ጥረት የሚበረታታ ስለመሆኑ ነው በምረቃ መርሃ ግብሩ ላይ የተገኙ አካላት የተናገሩት። በኢፌዴሪ ጤና ሚኒስቴር የሰው ሀብት ልማት መሪ ስራ አስፈጻሚ ተወካዩ ተገኔ አረጋ እንደዚህ አይነት ተቋማት በሀገሪቱ መበራከታቸው በጤናው ዘርፍ ላይ የሚኖራቸው ሚና የጎላ ስለመሆኑ ተናግረዋል።
በጣም የሚያኮራ ስራ ነው የሰራው። በተለይ ከዩኒሴፍ ኢትዮጵያ ጋር በመተባበር የተከታታይ ሙያ ማጎልበቻ ማዕከላቸውን በአዲስ መልክ አድሰው አስፈላጊ የሆኑትን ግብአቶች እንደዚሁም ቴክኖሎጂን በማሟላት ጥራት ያለው ስልጠና ለጤና ሙያተኞች ለመስጠት ያው ዝግጅታቸውን አጠናቀው በዚህ ደረጃ ዛሬ የማስመረቅ ፕሮግራም ላይ ተገኝተን ያው ታዝበናል።
በዋናነትም የጤና ባለሙያዎችን ለማብቃት በሚደረገው ጥረት የሚሰጡ ስልጠናዎች ተግባር ተኮር በማድረግ ረገድ የሚኖረው ሚና ቀላል አይደለም ነው የተባለው።
ጥቅሙ ምንድን ነው? እንዳያችሁት እንደዚህ አይነት የማሰልጠኛ እቃዎችን እንዲጠቀሙ እነዚህን አሁን ሆቴል ላይ አሰልጣኞቹም ሰልጣኞቹም አያገኟቸውም። ሆስፒታል ቢሄዱ ሆስፒታል ላይ ይገኛሉ። ዩኒቨርሲቲ ላይ ቢሄዱ ዩኒቨርሲቲ ላይ ይገኛሉ። ስለዚህ ጤና ባለሙያዎቹ ሆቴል ላይ theory ብቻ ነው ሰልጥነው የሚሄዱት። አሁን ግን እቃውን እዚሁ skill ኣቸውንም ልምዳቸውንም ሁሉን ነገር ቀስሞ የሚሄዱበት የስልጠና ማዕከል ነው ማለት ነው።
በሙያ ማሻሻያ ማዕከሉ ውስጥ ለማሰልጠኛ የሚያገለግሉ ግብዓቶች የተሟሉ ሲሆን ሰነድና ማኑዋሎች ተቀርጸው ለስልጠና ዝግጁ ስለመሆናቸውም ተገልጿል።
የ CPD center ኦች ከሚያከናውናቸው ስራዎች አንዱ እውቅና ያለው ጥራቱ የተጠበቀ የተከታታይ ሙያ ማጎልበቻ ስልጠና manual ማዘጋጀት ነው። ይሄ እንግዲህ በ accreditation system ውስጥ ወይም በእውቅና ውስጥ አልፎ ለጤና ሙያተኞች ስልጠና የሚሰጥበት manual ስለሆነ የስልጠና ጥራትን ከማስጠበቅ አንጻር የሚኖረው አስተዋጽኦ በጣም ከፍተኛ ነው የሚሆነው ማለት ነው።
ይህ ማዕከል በ10 ሚሊዮን ብር ወጪ እድሳትና ጥገና ተደርጎ የግብዓት ማሟላት ስራዎች እንደተከናወኑለትም ታውቋል።
ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። በተከታይነት ሉላ ኢትዮጵያን ወደ እናንተ እናደርሳለን። የኢትዮጵያና ጃፓን ዲፕሎማሲያዊ ግንኙነት ጠንካራና በኢኮኖሚ መተሳሰር ላይ የተመሰረተ ነው ሲሉ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ተናገሩ። የሁለቱ ሀገራት ግንኙነት ከፖለቲካና ኢኮኖሚያዊ ባለፈ የማህበራዊ ዲፕሎማሲ ገጽታ ታሪክ ያለው መሆኑንም ተናግረዋል። አንዷለም መናን በትንታኔ ተመልክቶታል።
የኢትዮጵያና የጃፓን ተቋማዊ ግንኙነት የተጀመረው በ1928 ዓ.ም. ነው። ሁለቱ ሀገራት አሁን ላይ ከደረሱበት ጠንካራ ኢኮኖሚ ዲፕሎማሲ በፊት ሂደቶች ታልፈዋል። አበበ ቢቂላ በቶኪዮ ኦሎምፒክ ያሸነፈበት ድል በትላንቶቹ ጃፓናውያን ብቻ ሳይሆን በአሁኖቹ ወጣቶችም የሚነሳ ታሪክ ነው ይላሉ የወቅቱ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ። ይህ የሁለቱ ሀገራት ግንኙነት ለየት የሚያደርገው ደግሞ የሁለቱ ሀገራት ንጉሳዊ ቤተሰቦች ለጋብቻ የሚያደርስ ግንኙነት የነበራቸው መሆኑ ነው። አምባሳደር ዳባ።
በዛን ጊዜ የነበረ በ1940ዎች ውስጥ የጃፓን የንጉስ ቤተሰቦች የ prince ኡ princess የእኛን ደግሞ የ prince የኢትዮጵያ ጋር ለጋብቻ ሁሉ ታስቦ በ40ዎቹ የነበረው በተለይ በሁለተኛ ዓለም ጦርነት ጊዜ ዲፕሎማሲያችን ዓለም በተለያየ ቦታ ስትከፋፈል በተቋረጠው ጊዜ ያ የጋብቻ የተጀመረው የጋብቻ process ም አልተሳካም። ግን በዛ ደረጃም እንቅስቃሴ እንደነበረ ይገለጻል።
በሁለተኛው የዓለም ጦርነት ወቅት በነበረው የዓለም ሁኔታ ምክንያት ተቋርጦ የነበረው የሁለቱ ሀገራት ግንኙነት በ1958 ቀዳማዊ ኃይለ ሥላሴ ወደ ቶኪዮ ጉዞ አድርገው ወደ ነበረበት የተስተካከለ ግንኙነት መለሱት።
ንጉሳችን ከጎበኙ በኋላ የእነሱ የንጉስ ሰዎች ደግሞ ወደዚህ መጥተዋል። መምጣትም ብቻ ሳይሆን እዚህ ቤተ መንግስታችን ሲገነባ በዛን ጊዜ በቤተ መንግስታችን ውስጥ በትልቁ ቤተ መንግስት ውስጥ የጃፓን የ tea garden አለ። እሱ በተጨማሪ ደግሞ የ coffee garden እና tea garden አሁንም ያለ ማለት ነው። እሱ በዛን ጊዜ የተጀመረ ነገር ነው። በተጨማሪ በዛን ጊዜ ኤምባሲም ተከፍቶ የጃፓን መጀመሪያ ኤምባሲ በኢትዮጵያ ከፈተች። ከዛ ደግሞ ኢትዮጵያ ቶኪዮ ኤምባሲ ከፈተች ማለት በፊት ኦሳካ የነበረውን ወደ ቶኪዮ በኤምባሲ ደረጃ እንዲሆን ተደርጎ ይሄ የቆየ ነው ማለት ነው እና በዚህ አይነት ደረጃ ነው። በሌላ መንገድ በሌላ እንትን ግንኙነታችን የተጠናከረ መሆኑን የሚያሳየው
ጃፓን በኢትዮጵያ በሶስት መንገድ ድጋፍ ታደርጋለች። አንደኛው በጃፓን ዓለም አቀፍ የልማት ትብብር ኤጀንሲ ጃይካ የሚደረግ ሲሆን፣ ሁለተኛው ደግሞ በኤምባሲ በኩል የሚደረግ ነው። ሌላኛው ደግሞ በተባበሩት መንግስታት ድርጅት በኩል የሚደረግ ነው። ዛሬ ይህ ግንኙነት ኢኮኖሚያዊ ገጽ ያለው ጠንካራ ትብብር ላይ ደርሷል።
ትልቅ የኢኮኖሚ ትስስር ለመፍጠር ያለው ሁኔታ አሁን currently ጥሩ ነው እና ይሄንን ማስቀጠል መቻል ያስፈልጋል እና ጥሩ ነው ብዬ እወስዳለሁ። የንግድ ልውውጣችን እንደሚታወቀው እኛ ብዙ ቴክኖሎጂ ወደዚህ እናስገባለን። መኪና የመሳሰሉት ብዙ የመኪና አይነቶች ከ90% በላይ የጃፓን ስሪት ናቸው። ሌሎችም አሉ፣ ሌሎች ቴክኖሎጂዎችም አሉ። እኛም ደግሞ ቡናችን ልካለን። ጃፓን ከምታስገባው 2% በላይ ቡና እየላክን አይደለም። ስለዚህ ይሄንን ለመቀየር ከፍተኛ እንቅስቃሴ እያደረግን ነው። የእኛን product ይወዳሉ ጃፓኖች። ከአፍሪካ የኢትዮጵያን product ኢትዮጵያ የሚል product ከቡናችን ጀምሮ በጣም ነው የሚወዱት።
ሀገራቱ የጋራ ጥቅሞቻቸውን መሰረት ያደረገ በፖለቲካ፣ በኢኮኖሚ፣ በቱሪዝም፣ በሳይንስና ቴክኖሎጂ ትብብራቸውን እያጠናከሩ ነው።
በመጨረሻም አጫጭር ጉዳዮችን ወደ እናንተ እናደርሳለን። ፍሬህይወት መንግስቴ ታቀርበዋለች።
በራሽያ ፌዴሬሽን የኢኮኖሚ ልማትና ንግድ ሚኒስቴር ማክሲም ረሸትኒኮቭ ከተመራው ልዑክ ጋር በሁለቱ ሀገራት የሁለትዮሽ የንግድ ግንኙነት ዙሪያ መወያየታቸውን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገለጹ። ሚኒስትሩ እንደገለጹት ኢትዮጵያና ራሽያ ዘመናትን የተሻገረ የዲፕሎማሲና የኢኮኖሚ ግንኙነት ያላቸው ሀገራት ናቸው። ነባሩን ታሪካዊ ግንኙነት መሰረት በማድረግ በሀገሪቱ መካከል ጠንካራ የንግድ ግንኙነት በምንፈጥርባቸው ጉዳዮች ዙሪያ ገንቢ ውይይት አድርገናል ብለዋል። ማክሲም ኢትዮጵያ ከሪፎርም ወዲህ እያሳየች ባለችው አስደናቂ ለውጥ መደመማቸውንም ተናግረዋል። የሁለቱ ሀገራት የንግድ ግንኙነት እያደገ የሚገኝ ሲሆን በ2016 ዓ.ም የ389 ሚሊዮን ዶላር ግብይት ደርሷል። ዘገባው የንግድና ቀጠናዊ ትስስር ሚኒስቴር ነው። የጤና ሚኒስቴር ዶክተር መቅደስ ዳባ በስፔን ዓለም አቀፍ ልማት ትብብር ኤጀንሲ ዋና ዳይሬክተር ሚስተር አንቶኒ ሌይስ ከሚመራው ቡድን ጋር የሕክምና ስፔሻሊቲ ስልጠናን ማጠናከር ላይ ተወያይተዋል። በአውሮፓ ጥምረት ኢኒሼቲቭ ፕሮጀክትና በኢትዮጵያ መካከል ያለው የሁለትዮሽ ግንኙነት ተጨባጭና የማይዋዥቅ መሆኑን የጠቀሱት የጤና ሚኒስትሯ ዶክተር መቅደስ ዳባ ጥምረቱ በሀገራችን የጤና ዘርፍ ሰው ሀብትን አቅም ለማሳደግ የሚሰራው ስራ ከሀገራችን አልፎ ለቀጠናው ሀገራትም የሚጠቅም መሆኑን በመጠቆም ለሚያደርጉት እገዛ አመስግነዋል። ለሁሉም የህብረተሰብ ክፍሎች ፍትሐዊ የጤና አገልግሎት ለማድረስ እየተሰራ መሆኑን የጠቆሙት ዶክተር መቅደስ የጤና አገልግሎቱ በተጠናከረባቸውና የመጀመሪያ ደረጃ ጤና ክብካቤ ተደራሽ በሆነባቸው አካባቢዎች የወባና ሌሎች በሽታዎች ጫና መቀነሱን ገልጸዋል። ዘገባው የጤና ሚኒስቴር ነው። በልዩ የኢኮኖሚ ዞን ከ160 ሚሊዮን ዶላር በላይ ያስመዘገቡ ባለሀብቶች የግንባታና የማሽን ተከላ ስራዎችን በማከናወን ላይ እንደሚገኙ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። በቦሌ ለሚ ልዩ የኢኮኖሚ ዞን ከ160 ሚሊዮን የአሜሪካን ዶላር በላይ ካፒታል ያስመዘገቡ ስድስት የሀገር ውስጥና የውጭ ሀገር ባለሀብቶች የሼድ ግንባታ ስራና የማምረቻ ማሽነሪ ተከላ ስራዎችን በማከናወን ላይ ይገኛሉ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በልዩ ኢኮኖሚ ዞኑ ምርት ለማምረት በሂደት ላይ ያሉ ባለሀብቶች አጠቃላይ የስራ እንቅስቃሴያቸውን ተዘዋውረው ጎብኝተዋል። በተያዘው በጀት ዓመትና በ2016 በጀት ዓመት መጨረሻ ገደማ ከኮርፖሬሽኑ ጋር በቦሌ ለሚ ልዩ የኢኮኖሚ ዞን ስራ ለመጀመር ስምምነት ተፈራርመው ወደ ስራ ከገቡት ባለሀብቶች መካከል ስድስት ኩባንያዎች ምርት ለመጀመር የሚያስችላቸውን ስራዎች በማከናወን ላይ ሲሆኑ፣ ባለሀብቶቹ ወደ ስራ ሲገቡም ከ2000 በላይ ለሚሆኑ ዜጎች ቋሚ የሆነ የስራ እድልን እንደሚፈጥሩ ይጠበቃል። ዘገባው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው።
ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።